Okay፣ የለም፣ ወላሂ የለም፣ የለም፣ የለኝም፣ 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 ወላሂ የለኝም። በኋላ ማስቲካ ፈልጎ ነው። እዛ ማስቲካ ገዛለህ።
ማምር ጀዋር ማምር ያው ማምር ያው ማስቲካ።
ሂድ ይሰጥሃል። ሱቅ ሄድና እሺ።
ፈጣሪ ሁሉን መሆን ይችላል አይችልም?
ፈጣሪ ሁሉን መሆን ይችላል ወይ ሳይሆን አምላክ የማይገባው ነገራቶች አሉ አይደለም።
መነጋገር አንችልም። ሁሉም መሆን ይችላል
አይደለም። ስለ መቻል እና ስለ መሆን እነዚህ የተለያዩ ነገር ናቸው። ፈጣሪ ሁሉን ማድረግ ይችላል ወይ ካልከኝ፣ አዎ ማድረግ ይችላል። ፈጣሪ ሁሉን መቻል ይችላል ወይ? ቆይ ልመልስልሽ። የኔ መልስ አዳምጠኝ። እኔ ሙስሊም ነኝ፣ አዳምጠኝ። ፈጣሪ ሁሉን ማድረግ ይችላል ወይ? አዎ ሁሉን ማድረግ ይችላል። ስለ ድርጊቱ ነው እያወራን ያለ ነው።
መሆን አይችልም?
ገብቶሃል አይደለ? ይሄን ዓለም በአንድ ደቂቃ ጥፋ ቢሉ መጥፋት ይችላል። ስለ መሆን ልናወራ ነው። ልዩነትን ላስረዳህ ብዬ ነው። ክርስቲያኖች ያለያችሁት ነገር አለ እዚህ ጋር። ድርጊት አሁን ፈጣሪ የፈለገውን ማድረግ ይችላል። ይህን ዓለም በሰከንድ ጥፋ ቢለው ይጠፋል። ሌላ የዚህ አይነት ዓለም ሺ ልፍጠር ቢል በሰከንድ ይሄን ማድረግ ይችላል። ከዚያም በታች በሆኑ ጊዜ ማለት ነው። ገብቶሃል አይደለ? ሁሉን ማድረግ ይችላል ፈጣሪ። አዎ ይችላል። በደንብ አድርጎ። መሆን የሚለውን እንምጣ። ፈጣሪ ሁሉን ነገር መሆን ይችላል ወይ ከተባለ ይሄ ነገር እርሱ ያንን መሆን አቅቶት ሳይሆን ያለ እርሱ አይገባውም በሚል ነው የምንመልሰው። ለምሳሌ ፈጣሪ ሽንት ይሆናል ብለህ ታምናለህ አንተ?
ወንድሜ ይኸውልህ አንተ አይደለም የምትወስነው።
ፈጣሪ ሽንት መሆን ይችላል?
ፈጣሪ
አይደለም። እኔ እየወሰንኩለት እኮ አይደለም። አሁን እየወሰንኩለት አይደለም። አሁን ፈጣሪ የሚገባውና የማይገባው ነገራቶች አሉ። ገብቶሃል አይደለ? ፈጣሪ ይሄንን ያደርጋል ወይ ከሆነ ጥያቄ፣ አዎ ያደርጋል አልኩ። እሱን መለስኩልህ። ሁሉን ነገር ማድረግ ይችላል። አድራጊ ነው እሱ።
መሆን
ገብቶሃል አይደለ? ፍጡር መሆን አይችልም።
አይችልም ወይ?
አዎ፣ አይ ፍጡር መሆን አይችልም።
ይኸውልህ እየገደብከው ነው እኮ አሁንም ስልጣኑን እየገደብክ ነው።
እኔ አይደለም የገደብኩት፣ የእርሱን ባህሪ እየገለጽኩልህ ነው። ፈጣሪ ምን ስለ መለኮት ባህሪ እስኪ ንገረኝ አንተ። መለኮት ምንድን ነው?
ፈጣሪ መሆንም አለመሆንም ማድረግም አለማድረግም ይችላል።
ይችላል።
መሆንም አለመሆንም ይችላል።
በጣም ጥሩ። ማስረጃ ስጠኝ።
እንዴ ይሄን
አሁን ማን እንደገደበው ልናየው ነው። ያለ ማስረጃ ከሆነ ይሄን የምታወራው አንተ ነህ እየገደብክ ያለኸው። በማስረጃ ከሆነ እያወራሁልህ ያለሁት እኔ አይደለሁም የገደብኩት፣ እርሱ ስለ ራሱ የነገረኝ ነው እየነገርኩህ ያለሁት። ስለዚህ ፈጣሪ ሁሉን መሆን እችላለሁ ያለበትን አንድ ማስረጃ ስጠኝ አንተ ከመጽሐፍ ቅዱስ።
ይሄ እኮ የጋራ ሀሳብ ነው። ማስረጃ መጠየቅ የለብህም እኮ። ፈጣሪ ከሆነ የሁሉም ነገር
ይሄ የራስህ ሀሳብ ነው ማለት ነው። ይሄ የጋራ ሀሳብ አይደለም፣ ይሄ አንተ ሀሳብ ነው። ፈጣሪ ሁሉን መሆን እችላለሁ ያለበትን አንድ ቦታ አንተ ስጠኝ እስኪ። ቀጥል።
No, አይደለም። እዚህ ጋር ፈጣሪ ነው አይደለም። ፈጣሪ እስከሆነ ድረስ መፍጠርም አለመፍጠርም አለመሆንም
እኔ ግን ማስረጃ ልስጥሽ። ከአንተ ምን ማስረጃ? ፈጣሪ ሁሉን መሆን ይችላል እያሉ ክርስቲያኖች ይፎክራሉ። ይሄን የሚሉት ለምንድን ነው? የግዴታ ኢየሱስ ለምን ሰው ሆነ የሚለውን ጥያቄ ሲጠየቁ ነው። ሁሉን መሆን ይችላል በማለት ያመልጣሉ። ነገር ግን ማስረጃ አለ ወይ? የለም በፍጹም። እንዳውም እግዚአብሔር ከመጽሐፍ ቅዱስ ልስጥህ እኔ ሰው መሆን እንደማይችል ተናግሯል። أنا الرب لا أتغير ይላል። እኔ አምላክ ነኝ በፍጹም አልለዋወጥም ይላል። መለዋወጥ ይችላል አይችልም? አሁን መልስልኝ። አዎ ይችላል ካልክ ከእርሱ ጋር እየተጋጨህ ነው። መለዋወጥ ይችላል አይችልም? እግዚአብሔር መልስ።
ሰዎች ናቸው ማለት መለዋወጥም አለመለዋወጥም የሚችለው ያ የፈጣሪ
አይችልም እየተናገረ ነው እሱ። እኔ መለዋወጥ አልችልም ብሎ ተናግሯል። እኔ አልለዋወጥም በፍጹም ብሏል እግዚአብሔር። አንተ መጥተህ ይለዋወጣል ይችላል ይልት ነው።
ይኸውልህ አዳምጠኛ።
ነው መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ ነው።
አንተ ባስቀመጥከው አንተ ባስቀመጥከው
መጽሐፍ ቅዱስ ላይ ነው። ማስረጃ ልስጥህ። አምጣ አምጣ፣ አንዴ ጉግል ላይ ግባ። ማስረጃ ልስጥህ።
ይሄ እኮ ይኸውልህ
እግዚአብሔር ምንም የማይችላቸው በርካታ ነገራት ለምሳሌ መለዋወጥ አይችልም። أنا الرب لا أتغير ይላል። እኔ እግዚአብሔር ነኝ በፍጹም አልለዋወጥም ይላል። አሁን ጥያቄው እግዚአብሔር መለዋወጥ ይችላል ወይንስ አይችልም? መልስ።
መለዋወጥ ይችላል።
መልስ። Okay፣ እንደማይችል እየተናገረ ነው ራሱ። በጣም ጥሩ።
እሱ አንተ ባስቀመጥከው መጽሐፍ ነው እንደዛ የሚለው።
Okay፣ ና ና ና፣ ማስረጃ ልስጥህ እና ማስረጃ ልስጥህ እና ማስረጃ ልስጥህ። አብሽር፣ አረበኛ ማድረግ ትችላለህ። أنا الرب ያው ነው الرب መጽሐፍ ቅዱስ ይዛል። ሚልኪያስ 3:6 መጽሐፍ ቅዱስ ይዛል። ያው እና comment ላይ እኔ እግዚአብሔር አልለዋወጥም እያለ ይናገራል። ሚልኪያስ 3:6 ላይ ስለዚህ እግዚአብሔር መለወጥ አይችልም። ለምን? የማይችለው ነገር አለ። ስለዚህ ካልቻለ አምላክ አይደለም ማለት ነው አይደለ?
ይሄን ነገር ይኸውልህ context
ሁሉን መለወጥ ማድረግ ስለሚችል፣ መሆን ስለሚችል አምላክ ነው። ነገር ግን ሁሉን መሆን ስለማይችል አምላካችሁ አይደለም ብሎ ወደ ማምለት ወደ እንትን ሂሳብ ይመጣል። ስለዚህ እግዚአብሔር አሁን መለዋወጥ ይችላል ወይንስ አይችልም?
ይህን ጥቅስ ያለበትን መንገድ contextually መረዳት አለብን። Context ያለበትን ቦታ
እሺ አስረዳን እስኪ። እኔ አልለዋወጥም ይላል እግዚአብሔር። እሺ አስረዳን። ይለዋወጣል አይለዋወጥም እግዚአብሔር?
አዳምጠኝ።
ማነው?
ምናልባት የሆነ ነገር እንትን ብለው መልካም ነገር ሰርተው በሆነ ጊዜ ሊለወጥ ይችላል። ፈጣሪ አይለወጥም። ገብቷል? እንደ ሰው ማለት ነው። ነገ ዛሬ ላይ ጥሩ ሆኖ ነገ ላይ መጥፎ አይሆንብህም። ያንን contextually እንደ
አይረሳኝም።
ወደ ማለት
ይሄ ምዕራፍ እንደዛ ነው ሊል ያሰበው።
Okay፣ እሺ፣ ለምን መጥፎ መሆን አይችልም? ነገር ለምን ጥሩ ብቻ ነው መሆን የሚችለው እግዚአብሔር? በጣም ጥሩ መጣህ። አሁን እግዚአብሔር ጥሩ ብቻ ነው መሆን የሚችለው፣ መጥፎ መሆን አይችልም ማለት ነው።
No፣ ይኸውልህ፣ አዳምጠኛ፣ ሰዎች በሆነ time ላይ
ራስን በራስህ ወጥመድ ላይ ከተትክ። እግዚአብሔር የማይችለው ነገር የለም ብሏል። መጥፎ መሆን ይችላል አይችልም?
ሰዎች በሆነ time ላይ ጥሩ የሆኑልሃል፣ የሆነ time ላይ መጥፎ ይሆኑብሃል። ፈጣሪ ግን እንደዛ እንደ ሰው እንትን አይልብህም። ገብቶሃል? ያ
አሁን ጥያቄው ዘላለም ይኸውልህ፣ ከማብራራት በፊት እግዚአብሔር መጥፎ መሆን ይችላል ወይስ አይችልም?
ወደ logically ከሄድክ ልንግባባ አንችልም። Logically አታርጉ። ጥያቄ ላይ በጥያቄ እንትን
ዘጠኝ አይደለም አይደለም። እግዚአብሔር መጥፎ መሆን ይችላል አይችልም?
ማለት ስትሰራ አንተ መጥፎ ነገር ማለት ስታምፅ ከፈጣሪ ስትለይ መጥፎ ሊሆንብህ ይችላል።
አዎ። ስለዚህ መጥፎ መሆን አይችልም እግዚአብሔር።
አልቀጣም።
መጥፎ መሆን ይችላል ወይንስ አይችልም? መልስና ከዚያ በኋላ ታብራራልናለህ። አይ አይችልም ካልክ እሰየው፣ አይ ይችላል ካልክ ደግሞ መጥፎ መሆን ይችላል ካልክ ይሄ ምህረት አምላክ የምትለው ነገር ውሃ ሊበላ ነው።
መልስልኛ። ክፉዎችን አልቀጣም።
ስለሱ አይደለም ጥያቄው። አሁን እየተጠየክ ነው። እግዚአብሔር ይችላል ወይንስ አይችልም የሚል ርዕስ ነው የከፈትከው አይደለ? ስለዚህ አንተ ራስህ ባመጣኸው መሰረት እግዚአብሔር መጥፎ መሆን ይችላል ወይንስ አይችልም? ንገረኝ።
የሚሆንበት ይችላል። የሚሆንበት ቦታ መች ነው? ሰዎች ከእግዚአብሔር ከፈጣሪ ሲለዩ ክፉ ይሆናል። የዛ ሰዓት
Okay፣ ካልተለዩ ግን መጥፎ መሆን አይችልም አይደለ?
አዎ። ግን
ካልተለዩ መጥፎ መሆን አይችልም የዛኔ። አዎ፣ ስለዚህ እግዚአብሔር የማይችለው ነገር አለ ማለት ነው።
ሁለቱም ባህሪዎች አሉ።
ይህ
ዓለም ላይ ሁለቱም ባህሪዎች አሉ። እዚህ ምድር ላይ ስትኖር
Okay፣ ስለዚህ ያህ ነው
እዚህ ምድር ላይ ስትኖር ሁለቱም ባህሪዎች አሉ። መጥፎም
ይኸውልህ፣ ስለዚህ እግዚአብሔር መሆን የማይችላቸው ነገሮች ካሉ አምላክ አይደለም ማለት ነው። ይሄን የሄድክበት ያንተ የራስ ሀሳቤ ነው። እኔ በዚህ መንገድ አልሄድኩም ነበረ። አምላክ ሁሉን ነገር ማድረግ ይችላል ወይ? አዎ ይችላል። አምላክ ሁሉን ነገር መሆን ይችላል ወይ ወደሚለው ስንመጣ ጊዜ አንተ ሰው መሆን ይችላል የሚለውን ይሄንን የራስን እምነት ለማጽደቅ ስትል አዎ ሁሉን ነገር መሆን ይችላል አምላክ ያልክ ገብቶሃል አይደለ? እኔ አልለዋወጥም ብሏል እግዚአብሔር። መለዋወጥ ይችላል አይችልም ወደሚለው ስንመጣ መለዋወጥ እንደማይችል ተናግሯል። እኔ አልለዋወጥም ብሎ የመለዋወጥ ባህሪ እንደሌለው ዘግቶታል። መለዋወጥ ይችላል ወይንስ አይችልም ተብሎ ቢጠየቅ አይችልም ነው መልሱ። ራሱ ሚልክያስ 3:6 ላይ እኔ እግዚአብሔር ነኝ አልለዋወጥምም ብሎ ዘግቶታል። ገብቶሃል አይደለ? እንዲህ አይነት ጥቅሶችን ሰብስቦ ማምጣት ይቻላል። ገብቶሃል? አንተ ግን አሁን እኔ የምመክረህ የመለኮት ባህሪ ምን ምን ናቸው የሚለውን አጥናና ያ ነገር አምላኬ ላይ ይገኛል ወይንስ አይገኝም የሚለውን ነው። የመለኮት ባህሪያቶች ለምሳሌ አምላክ ዘለዓለማዊ ሕያው ነው አይደለ? ዘላለም
እየሰማሁ ነው።
አምላክ፣ አዎ፣ አምላክ ከመለኮታዊ ባህሪያቶቹ የእርሱ ሕይወት ገደብ የለውም፣ ዘለዓለማዊ ነው። ገብቶሃል አይደለ? አምላክ የሆነ ጊዜ ላይ ተወልዶ የሆነ ጊዜ ላይ ተሞተ ተብሎ አይደለም በፍጹም። እርሱ ያለ የነበረ የሚኖር ዘለዓለማዊ ነው። አምላክ አላህ ስብሐነሁ ወተዓላ ስለ ራሱ ሲናገር ወተወከል ዐለል ሐይ አለዚ ላ የሙት ይላል። የዚህን የመለኮት ባህሪ እርሱ ላይ እናገኛለን። በፍጹም በማልሞተው በሆንኩት በእኔ በአምላክህ ላይ ተመካ እያለ ይናገራል። ሰዎች ግን ይሞታሉ፣ ሟች ናቸው። ያንተ አምላክ ጋር ስንሄድ ግን ይሄን መለኮታዊ ባህሪ እናገኘዋለን ወይ? በፍጹም አናገኘውም። ጅማሬ አለው ፍጻሜ አለው ብለህ የምታምነው የሆነ አካልን ነው እያመለክ ያለው። ኢየሱስ ክርስቶስ ጅማሬ አለው የት ከተባለ ከማርያም ማህፀን።
ፍጻሜ ያለው የት ከተባለ በቀራንዮ መስቀል ላይ አይደለ? ይህን አካል አምላክ አድርገህ እስከያዝክ ድረስ ዘለዓለማዊ ሕያው ነው አምላኬ የሚለውን መለኮታዊ ባህሪ በአምላክ ላይ ሊንጸባረቅ አይችልም። ስለዚህ እውነተኛ አምላክ አይደለም፣ ትክክለኛ አምላክ አይደለም። እርሱ ሰው ነው፣ እንደ ማንኛውም ሰው የተከበረ ነቢይና መልእክተኛ።
የጻፈው ብለህ ታምናለህ? መጽሐፍ ቅዱስን ማን ነው የጻፈው ብለህ ነው የምታምነው?
ሉቃስ ራሱ፣ ሉቃስ ራሱ እኔ ነኝ የጻፍኩት እያለ ይናገራል። ራሱ እኔ ነኝ የጻፍኩት እያለ ይናገራል።
የሉቃስ መልእክት ጠቅላላ ትወስዳለህ? ያስተላለፈውን መልእክት ትቀበላለህ?
ስለ እምነት ያማ ለምን ሙስሊም ነኝ ምን አስባለኝ? እሱማ ክርስቲያን ነህ ብለህ ጠይቅ። አይደለሁም።
ለምንድን ነው እሱ
ክርስቲያኖች ምንድን ነው ጥያቄያቸው? ይህ መጽሐፍ ማን የጻፈው ብለህ ታምናለህ? ስለ መጽሐፉ ጸሐፊዎች እያወራ ታምናለህ አታምንም? መጽሐፉ ነኝ። ይሄን ካመንኩማ ለምን ሙስሊም ነኝ? ጤናን ሙስሊም ነኝ አላምንበትም መጽሐፉን። ማን የጻፈው ብለህ ከጠየቀኝ ሉቃስ ራሱ እኔ ጻፍኩኝ እያለ ይናገራል።
No እኮ ይኸውልህ ሉቃስ የጻፈበት የራሱ እንትን አለው፣ ዓላማ አለው። ዓላማውን እስካልተረዳ ድረስ እንደዚህ ነው ጀጅ ማድረግ አትችልም መቼም።